ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላ ስቱዲዮ ባለሙያዎችና ከባልደረቦች ጋር በመሆን ነው። የዛሬው የአዲስ ፖሊስ ፕሮግራማችን የምንጀምረው በመጀመሪያው ፕሮግራም ይሆናል። የመጀመሪያው ፕሮግራም አዘጋጅ ደግሞ ረዳት ሳጅን ኤርሚያስ ዘውዴ ነው። በከተማችን አዲስ አበባ በተለያዩ ቦታዎች ላይ የሚፈጸሙ የተለያዩ የማጭበርበር ወንጀሎችን መነሻ በማድረግ በተለይ በመከላከሉ ላይ ትኩረት ያደረገ አንድ መሰናዶ ይዞልን ይቀርባል። ከፕሮግራሙ በኋላ በድጋሚ እንገናኛለን። መልካም ቆይታ ይሁንላችሁ።
ከኋላ የነበረው ሰውዬ እኔን አነቀኝ። አጠገቤ ጓደኛዬ ነበረች። እሷን ጎትተው ወደ አራተኛው ወንበር ጋር ወሰዱ።
አልጠረጠርንም። ልክ ሲያንቁን ነው ያወቅነው። አልጠረጠርንም።
እያየሁኝ ወይኔ ጌታ ወይ ምን ይሻለኛል ብዬ እንዲዞር ስል ኬት መጣ ሳልል ሞተረኛ ኬት እንደመጣ አላየሁም።
ሴቶች ነው ላይ ነው focus የሚያደርጉ።
ውድ የዝግጅታችን ተከታታዮች፣ በከተማችን አዲስ አበባ በተለያየ ጊዜ ተሽከርካሪን በመጠቀም የወንጀል ድርጊት የሚፈጽሙ ግለሰቦች ይስተዋላሉ። በምሽቱም ሆነ በቀኑ ክፍለ ጊዜ የአፈጻጸም ሁኔታን እየቀያየሩ ከነዋሪዎች ላይ ንብረቶችን ይወስዳሉ። በዛሬው ዝግጅታችንም በተለያዩ አካባቢዎች በዚህ መልኩ የተፈጸሙ ወንጀሎችን በተመለከተ አንድ መሰናዶ ወደ እናንተ የምናደርስ ይሆናል። ቆይታችሁ አይለየን። ተጠርጣሪዎቹ በቦሌና በቂርቆስ ክፍለ ከተሞች በመዘዋወር የታክሲ አገልግሎት የሚሰጡ በመምሰል ነበር ድርጊቱን የሚፈጽሙት። እነዚህ የግል ተበዳዮች ምሽት ላይ ወደ መኖሪያ ቤታቸው ለመሄድ ትራንስፖርት እየጠበቁ ነበር። አንድ ታክሲ ድንገት መጥቶ የሚሄዱበትን ይጠይቃቸዋል። እነሱም ወደሚፈልጉት አቅጣጫ ይነግሩታል። ወደዚያው መሆኑን ነግሯቸው ያሳፍራቸዋል። ትንሽ እንደተጓዙ እንደ ወትሮ ሁሉ ሂሳብ አልነበረም የተጠየቁት።
ቦሌ ነው ወይ የምትሄዱት ብለው አዎ ስንል ስንገባ ታክሲው ሙሉ ነበረ። እኩል ሁላችንም ላይ እንትን አሉ ማለት ነው። ከኋላ የነበረው ሰውዬ እኔን አነቀኝ። አጠገቤ ጓደኛዬ ነበረች። እሷን ጎትተው ወደ አራተኛው ወንበር ጋር ወሰዷት። እኔ ሁለተኛው ወንበር ጋር ነው የነበርኩት። እሷ እቺ ጓደኛዬ ተጎትታ የተወሰደችው የነበረችበት ቦታ ላይ ደግሞ ሌላ መጥቶ እንትን አለ፣ እነሱን አነቃቸው ማለት ነው። ከዛ ያላችሁን አምጡ ምናምን እንወጋችኋለን ምናምን ብቻ ብዙ ጩኸቶች ነበሩ። ዘፈን በጣም ይጮህ ነበረ፣ እነሱም ይጮሃሉ እኩል ምናምን እና በጣም አስፈሪ moment ነው የነበረው።
እንቅ እንቅ ሲያደርጉን ከኋላ በቃ አወቅን። ወዲያው ዝም አልናቸው። እቃችንን ሰጠናቸው። ይዘን የነበርነውን ቦርሳችንን፣ ስልኮቻችንን እንዳለ ሰጠናቸው። በቃ
እነዚህ ወንጀል ፈጻሚዎች በየጊዜው በተለያየ አካባቢ በመሄድ መሰል ድርጊቶችን እንደሚፈጽሙ ይነገራል።
ታርጋም ቀያይረው በሚኒባስ ነው እንደዛ አይነት ነገሮች የሚፈጽሙት። የት ነሽ ምናምን በማለት የግል ተበዳይን በመጠየቅ እሷ በምትልበት ቦታ 22 ካለች 22 በማለት በሚሉበት ቦታ ያስገቧታል። ከዛም በመኪና ውስጥ ያለውን መጋረጃ ወፈር ወፈር ያለ መጋረጃ ያደርጉና ቴፕም የመኪናውን ቴፕ በዛ አድርገው ይከፍታሉ። ሌላ ሰው እንዳይሰማ ወደ ውጭ በዛ አድርገው ቴፖቹን ይከፍታሉ፣ መጋረጃ ያደርጋሉ ሰው እንዲያያቸው። በዛም በኋላ ነው አቅጣጫ ሸውደው ወደ 22 ያሉት ወደ ኢምፔሪያል አካባቢ ሸውዷቸው በዛ ያስገቡና ውስጥ ለውስጥ አንዳንድ ቦታ ይጥሏቸዋል። ቦሌ ሩዋንዳ ይወስዷቸዋል። አንዳንድ ይወስዷቸዋል። ወደ ቃሊቲ አቃቂ ንፋስ ስልክ ላፍቶ ወስደው ነው የሚጥሏቸው።
ተጠርጣሪዎቹ በማስፈራራት ነበር የወንጀል ድርጊቱን የሚፈጽሙት። በወቅቱ የግል ተበዳዮቹ እየሆነ ባለው ነገር ግራ ተጋብተዋል። ያላሰቡት ነገር ስለገጠማቸው በከፍተኛ የድንጋጤ ስሜት ውስጥ ተውጠዋል።
መጀመሪያ በቦክስ ይመቷቸውና ሀሳባቸውን tension ኣቸውን ይሰርቃሉ። Tension ኣቸውን ከሰረቁ በኋላ ያላቸውን አምጡ በማለት በማጭበርበር ከዛም በኋላ እንዴት ከመቷቸው በኋላ ሀሳባቸው እንትን ስለሚል የሌላ ቦታ ወስዷቸው ነው።
ያስደነግጣል በጣም ሁኔታው ያደረጉት ማለት ዝርፊያው ምኑ ምኑ ያናድዳል፣ ያስደነግጣል። ግን ያው ዋናው የሰው የህይወት መትረፉ ነው። ስለዚህ ስለተረፍን በጣም ደስተኞች ነን። በጣም ደንግጠናል። በጣም እና አንድ ጓደኛዬም እያለቀሰች ነበረ ከአራታችን አንዷ። ከዛ ውጪ በቃ በጣም እኩይ ተግባር ነው ያደረጉት። ያናድዳል በጣም።
ምንም አልጠረጠርንም። ማለት ታክሲው ሙሉ ነው፣ መድረሳችንን ነው የምናስበው። ወጣቶች ናቸው።
ከግል ተበዳዮቹ በርካታ ንብረቶች ተወስደዋል። ወንጀሉ በተደጋጋሚ ጊዜ እንደሚፈጸም የሚናገሩት መርማሪው ተጠርጣሪዎቹ በሴቶች ላይ ትኩረት እንደሚያደርጉም ገልጸዋል።
ሴቶች ነው ላይ ነው focus የሚያደርጉት አብዛኛ እና በመጀመሪያ የሚወስዱት ሞባይል ይወስዱና pattern ኣቸውን ክፈቱ ይሉና በጩቤው ያስፈራራሉ። ሙሉ በሙሉ ነው ያለውን ነገር ምንም የሚያስቀሩላቸው ነገር የለም። ሞባይል፣ የእጅ ቀለበት፣ የአንገት ሀብሎች ምናምን እነኚህ ነገሮች ናቸው የሚወስዱባቸውና ብርም ያው ሲሸጡ የዋሉበትም ከሱቅም የነበሩትን ከሱቅ የዋሉ እና ወደ አንዷ ወደ 10,000 ብር፣ አንዷ ወደ 15 እና ወደ 5,000 ብሮች ምናምን እንትን ብለው ነበር።
ሴቶች ላይ ትኩረት አድርገው በዚህ መልኩ ወንጀሉን የሚፈጽሙትን ያህል ከወንጀል ፈጻሚዎቹ ጋርም ሴቶች አብረው ተባባሪ እንደነበሩም ተገልጿል። ይህ ደግሞ የግል ተበዳዮች ምንም አይነት ጥርጣሬ እንዳይኖራቸው አድርጓል።
ማለት አይጠረጠርም። ታክሲ ነዋ፣ የሞላ ታክሲ መቼም ሴቶች የጫነ ታክሲ፣ የሞላ ታክሲ እንደዚህ ሁለት ሴቶች ነው የተጫኑት። ያው እንዳንጠረጥር ነው። ሴቶች ብዙ ጊዜ ዝርፊያ ላይ አይሳተፉም። ለዛ ነው። እና አንዷ ልጅ መሬት ላይ የወደቁ እቃዎችን ታነሳለች፣ ቦርሳውን ትከፍታለች፣ ታያለች።
ሴቶችም አሉ፣ ባይዘ ወደ 10 ሆነው ነው የሚሰሩት። ሴቶችም አሉ። በአጠቃላይ ወንጀል ፈጻሚዎች ውስጥ ሴቶችም ነበሩ። አንድ ሁለት ሴቶችም አሉ ከነሱ ጋር ነው የሚባለው። ተበዳዮች እንደሚያስረዱና ያው ስምንቶቹ ተይዘዋል፣ ሴቶቹ ናቸው።
ከቀናት ቆይታ በኋላ የግል ተበዳዮች ለፖሊስ ያሳውቃሉ።
ውይ ወዲያው ወደ ቤት ነው የሄድነው። ደንግጠን ነበር። እንደውም ሁለቱ ጓደኞቻችን እህትማማቾች ናቸው። እነሱ ቤት ነው ሄደን ያደርነው። በበነጋታውም እሁድ ስለነበረ ፖሊስ ጣቢያ የሚሰራም አልመሰለንም፣ አልመጣንም። እንደውም እሁድም እንደምትሰሩ በዚህ አጋጣሚ አውቀናል። ማክሰኞ እኛም ስልክ ስላልነበረ መገናኛ ተሰብስበን ለመምጣትም ማክሰኞ ነው የመጣነው።
ፖሊስ የደረሰውን መረጃ መነሻ በማድረግ ባደረገው ክትትል ተጠርጣሪዎቹን ከነተሽከርካሪው በቁጥጥር ስር አውሏል። የግል ተበዳዮችም ተሽከርካሪውን ለመለየት ችለዋል።
በአጠቃላይ የተፈጸሙት ወደ አምስት መዝገቦች ናቸው። በአሁን በአጠቃላይ ያገኘናቸው በግል ተበዳይ ላይ ተፈጽመን ያገኘናቸው። በአብዛኛ የተፈጸሙት ወደ ሶስቱ መዝገቦች ቦሌ ትምህርት ቤት የሚባል አለ። ቦሌ ትምህርት ቤት የሚባል ማለት በቦሌ መድኃኔዓለም በክተራ ተብሎ ከሚጠራበት አካባቢ ዝም ብሎ አሁን በዛን ሰዓት ኦሮ አሁን በአዲስ አበባ ውስጥ አሁን እንግዲህ በዛ እየተንቀሳቀሱ ነው፣ ታርጋም እየቀየሩ ነው የሚሰሩትና መኪናዋ ግን ተበዳዮችም ሲመርጡና ሲያዩ ታርጓ ብትቀየርም መኪናዋ ግን ከውስጡ ያለውን በፍጹም እሷ ነች ብለው ያረጋገጡበት አማካኝነት ይኖራል አለ። በውስጡ ያዩትን ነገሮችን የመኪናዋን አቀማመጧን፣ ልብሷን፣ ያሉትን ነገሮች በሙሉ ከውስጡ የለዩበት ምክንያት አለ።
ሌላኛው በተሽከርካሪ በመጠቀም የሚፈጸመው የወንጀል ድርጊት በተለምዶ ሿሿ የሚባለው ሲሆን ተጠርጣሪዎች ኃይልና ማስፈራራትን ሳይጠቀሙ ተሳፋሪውን ትኩረት በማሳጣት የሚፈጽሙት ሲሆን በልደታ ክፍለ ከተማም መሰል ተግባርን ያከናወኑ ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራ ይገኛል።
ልክ ታክሲው ሲመጣ ጦር ኃይሎች አካባቢ ነበርና የት ነህ አልኩኝ። የት ነሽ አለኝ። አብነት ነሽ? አዎ ግቢ አለኝ። ገባሁኝ። መቀመጫው ላይ አንደኛው አሳልፎኝ በመስኮት በኩል ቁጭ አልኩኝ ማለት ነው። ልክ እንደተቀመጥኩኝ ስልክሽ ይጮሃል አለኝ። ስልክሽ ይጮሃል ስለኝ እኔ ስልኬን በቃ እየረበሸው እንዳይሆን ብዬ ስልኬን ከዚህ አወጣሁና ዘጋሁኝ። ዘግቼ መልሼ ከተትኩኝ። በቅጽበት አሁንም እዚህ ጀርባ የነበረችዋ የማስታወክ ድምጽ ታሰማለች። ከዛ ረዳቱ ምን ይላል? ትች እዚህ ውስጥ መኪና ልታበላሽ ነው እንደምናምን ነገር ይላትና ጀርባ ያለችውን በጀርባ አድርጎ በእሷ በኩል አድርጎ መኪና እንትኗን መስኮቱን ክፈትላት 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 ምናምን ነገር ይላል። አንቺ ክፈችልኝ ምናምን ነገር ይልና እኔን ጎማውን እንድገፋ ማለት ነው። ይሄ እንትና የለችም ዝናብ መከላከያዋን እንድገፋለት ያደርጋል። በዛ ሰዓት ምን ታደርጋለች ሴትዮዋ? እጄ ላይ መጨረሻ እጄን እንትን ሳደርግ እጄ ላይ ቱ ነገር ትላለች፣ ትተፋለች ማለት ነው። ምን ሰው እጅ ላይ ነው እንደምትተፋው ምናምን ነገር ብዬ ትውከት ትተፋያለሽ እንደ ብያት ወደዚህ ዞር እንዳልኩኝ እንደዚህ ቁጭ እንዳልኩኝ ሰው ላይ ይተፋል እንደ ይልና ከዚህ አጠገብ የነበረው ዞር አለ። ዳር አቁሟል ለካስ እሱ በዛች ቅጽበት ማለት ነው። እሱ ዞር አለና እናት ረዳ እንትኑ ማለት ሾፌሩ እናት በቃ ውረጃ ምናምን ነገር ስለኝ ለምንድን ነው የምወርደው አልኩኝ። ለምንድን ነው የምወርደው ስለው አይ ይህንን ሻታ እንዴት ይዤ ሄዳለሁ አጸዳለሁ እንጂ ምናምን ነገር ስለኝ ምንም አልተከራከርኩም፣ ወረድኩኝ። ልክ እንደወረድኩኝ እነሱ ዞር አደረጉና እዛች ጋር ቆሙ። ልክ እንዳቆሙ እኔ ማቆማቸውም ትዝ አላለኝም። ብቻ ባጌን ብቻ ክፍት መሆኑን አየሁኝ። ወዲያው እንዲህ ሳይ ክፍት ነው፣ እዛ ሳይ ስልክ የለም። ወዲያው አስቆምኩኝ። አቁም አቁም አልኩኝ። ረዳቱ እንትኑን ከመስኮት አወጣና ምን ፈለግሽ አለኝ። ስልክህን ነው አንተ ሌባ አልኩኝና ምንም ማቆም የለም ቀጥታ ነዱት ማለት ነው።
ይህ ድርጊት እንደተፈጸመ በአካባቢው ድንገት ሞተረኛ የትራፊክ ፖሊስ አባል ይደርሳል። የግል ተበዳይም ስለ ሁኔታው ባስረዱት መሰረት ወንጀል ፈጻሚዎችን መከታተል ጀመረ።
አውጥቶ ሲጥላት ትጮኻለች አስፓልት መሀል። ስጮህ እንደ አጋጣሚ ተላላፊ ሞተረኛ የኛ የራሳችን አባል የሆነ ሞተረኛ ትራፊክ ይደርሳል። ሞተሩን ደብድባ ታስቆመዋለች። ሲከታተለው ለማምለጥ ሲሞክር ሩጦ ሲቀድመው ተቀይሶ ተመልሶ እንደገና በጦር ኃይሎች በምታስገባው ድልድይ ዞሮ ወደ ጦር ኃይሎች ለመሄድ ሲል ተከታትሎ መንገዱን ዘግቶ ይዞ አቅርቧቸዋል። የምርመራ ሂደቱን እኛ አጠናቀን ለአቃቢ ሕግ አቅርበን ያው መደበኛ አስከፍተን RTD አቅርበናቸዋል።
ዝም ብዬ እያላዘንኩኝ ወደዛ ሲሄድ ወደ አብነት መሄጃ ሲሄድ መኪናውን እንዲህ ጠምዘዝ ብዬ ሳይ አቁመዋል። ፖሊሶቹ እንትን አድርገው ተከታትለው አቁመዋል። ከዛ ወዲያው ጠሩኝ። ሲጠሩ ሲሄድ ወዲያው ሁለቱም ስልክ የማን ነው ስልክ? አዎ የማን ነው ስልክ ስሉ የራሴውን አልኩኝ። ወዲያው ያዙት። ወዲያው እዛው ተያዙ። ከዛ ወደ ጣቢያ መጣን።
የፖሊስ ዋናው ተግባር ወንጀልን መከላከልና ተፈጽሞ ሲገኝ ደግሞ በሕግ አግባብ አጥፊዎች እንዲጠየቁ ማድረግ ሲሆን በእነዚህ የወንጀል ድርጊቶች ላይ ፖሊስ ያከናወነውን ተግባር መነሻ በማድረግ የግል ተበዳዮቹ ምስጋናቸውን አቅርበዋል።
በጣም ደስ ይላል መያዛቸው። ማለት እንደዚህ የሚሰሩ ሌሎች ሰዎችም መያዝም አለ ለካ የሚለውን እንዲያስቡ ያደርጋቸዋል ብዬ አስባለሁ። ከዛም ባለፈ ማለት መቀጣትም ይኖራል።
አካሄዳቸውን በማየት ብቻ even ታርጋ እንኳን አልያዘም። Even ምንም ነገር color ኡን ብቻ ነው የተናገርኩኝና እንዳ በአካሄዳቸው በአረማመዳቸው ብቻ ተከትሎ የያዘ ሰው ይሄ ትልቅ ትልቅ ጎበዝ ሰራተኛ ነው ብዬ ነው ያየሁት። እና ትራፊኩ በጣም በጣም ትልቅ ሰው ነው። በጣም ጀግና ሰው ነው እኔ ያየሁት።
ውድ የዝግጅታችን ተከታታዮች፣ ወንጀል በማንኛውም ጊዜና ሁኔታ ድንገት ሊፈጸም የሚችል ክስተት በመሆኑ ሁሌም መጠራጠርና ጥንቃቄ ማድረግ ያስፈልጋል እያልን ለዛሬ ወደ እናንተ ያደረስነውን ዝግጅት በሚተላለፈው መልእክት አበቃን።
ታርጋቸውን ጠቅልለውት ነበረ በላስቲክ የኋላውን ታርጋ። ቢያንስ እሱን አይተን ብንገባ ኑሮ የተጠቀለለ ታርጋ መቼም እያየን አንገባም ነበር። እና ከዛ በተረፈ ደግሞ ታክሲ መጫኛ ቦታዎች ተብሎ የተዘጋጁና ወይ ደግሞ በተለምዶ መያዣ የሆኑ ቦታዎች ላይ ነው እንጂ መያዝ ያለብን መንገድ ላይ ስለተጣሩ ብቻ መግባት የለብንም።
ሁላችንም ወንጀልን አጋልጸን ከሰጠን ሙሉ በሙሉ መቀነስ እንችላለን ብዬ ነው የማስበው።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይቀጥላል። እንግዲህ በከተማችን አዲስ አበባ በተለያዩ ቦታዎች ላይ የሚከሰቱ የማጭበርበር ወንጀሎችን ለመከላከል ህብረተሰቡ ቅድሚያ ጥንቃቄ ማድረግ እንዳለበት ከፕሮግራሙ እንደተገነዘባችሁ ተስፋ እናደርጋለን። ዜናዎቻችንም በወንጀል መከላከልና በወንጀል ምርመራ ላይ እንዲሁም ሌሎች ፖሊሳዊ አገልግሎቶች ላይ ትኩረት ያደረጉ ዜናዎች ናቸው። ዜናዎቹን በመምራት ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ያደርጋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በታላቅ አክብሮት ጋብዛችኋለሁ። ከዜናው በኋላ በድጋሚ እንገናኛለን።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ሰላምና ደህንነትን በአስተማማኝ ደረጃ ለማረጋገጥ ፖሊስ የሚያከናውነውን የወንጀል መከላከል ተግባር የጥበቃ ሰጪ ተቋማትና አሰሪ ድርጅቶች በተሻለ ብቃት ማገዝ እንደሚጠበቅባቸው ተጠቆመ። ዘገባው የረዳት ሳጅን ደጀኔ ውልፋታ ነው። ተጨማሪው እንደሚከተለው ይቀርባል። የፌዴራል ፖሊስ የወንጀል መከላከል ዘርፍ በኢትዮጵያ ንግድ ባንክ ዛጎዬ ህንፃ የመሰብሰቢያ አዳራሽ ከጥበቃ አገልግሎት ኤጀንሲ የስራ ኃላፊዎችና ከንግድ ተቋማት ስራ አስኪያጆች ጋር የአቅም ግንባታ ውይይት አድርገዋል። የውይይት መድረኩን የመሩት የኢትዮጵያ ፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል መላኩ ፋንታና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ባደረጉት ንግግር ከተማችን አዲስ አበባ በርካታ ዓለም አቀፋዊና አህጉራዊ ጉዳዮች የሚካሄዱባት ከመሆኑ አኳያ የጥበቃ ሰጪ ተቋማትና አሰሪ ድርጅቶች ለከተማዋ ሰላም መረጋገጥ ልዩ ትኩረት ሊሰጡ ይገባል ብለዋል። በወቅታዊ የከተማው የጸጥታ ሁኔታ፣ የጥበቃ ሰራተኞች የአቅምና የስነ ባህሪያት ችግሮች፣ ህጋዊ ያልሆኑ የጥበቃ ኤጀንሲ ተቋማትን ከመቆጣጠር አንጻር ከተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ ተሰጥቶባቸዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንደሻው ጣሰው ከዝግጅት ክፍላችን ጋር በነበራቸው ቆይታ እንደተናገሩት የግል ጥበቃ ተቋማት ያላቸውን የአቅምና የክህሎት ውስንነት እንዲሁም የስነ ምግባር ችግሮችን ለመቅረፍ የተለያዩ ሙያዊ ድጋፎችን በመስጠት እየተሰራ መሆኑን ተናግረዋል።
በተለያየ ቦታ የተከሰቱ ችግሮች አሉ። ለምሳሌ የባንክ ስርቆሽ፣ ተቋም በሌላ አካል ሲዘረፍ ዝም ብሎ መመልከት ወይም ተባባሪ መሆን፣ በጥበቃ ላይ የተሰማሩ ሰዎች እርስ በርስ መገዳደል የመሳሰሉ ከዲሲፕሊን ውጭ የሆኑ ተግባራት ሲፈጸሙ አይተናል። ይሄ በዚህ የሚቀጥል ከሆነ ለተቋማትም confidence አይፈጥርም፣ ለህብረተሰቡም confidence አይፈጥርም። አጠቃላይ በጸጥታችን ላይ አሉታዊ ተጽዕኖ ስላለው ይሄን በጊዜ ማስተካከል ያስፈልጋል። ይሄን በጊዜ ማስተካከል እንዴት ይከናወናል ብለን ስናስብ ጥናት አቅርበን በጥናቱ ላይ በቂ ውይይት አድርገን ተቋማትም በዚህ ጉዳይ ላይ በቂ እምነት ኖሯቸው የሚያሰማሩትን የሰው ኃይል በአግባቡ screen በማድረግ ችግር ያለበትን ከተቋማቸው ውጭ በማድረግ በደንብ ስራቸውን የሚያከናውኑ ሰዎች በማስቀጠል ተከታታይ ስልጠና በመስጠት ተግባራቸውን ማከናወን መቻል ይኖርባቸዋል። እኛም የፌዴራል ፖሊስና በየክልል ያለው የፖሊስ አካላትም ለነሱ በቂ ድጋፍ በማድረግ ይሄ አጋዥ ኃይል ተጠናክሮ ስራውን እንዲያከናውን ማድረግ ያስፈልጋል።
የዝግጅት ክፍላችን ያነጋገራቸው የተቋማት የጥበቃ ኃላፊዎች በበኩላቸው አሁን ከጸጥታ አካላት ጋር ያላቸው ግንኙነት ጥሩ መሆኑን ጠቅሰው በጥበቃ ሰራተኞች ላይ የሚታዩ የስነ ምግባር ችግሮችን በመቅረፍ የአቅም ግንባታ ስልጠናዎች ቀጣይነት ባለው መልኩ መሰጠት እንዳለበት ተናግረዋል።
አሁንም ድረስ ይበልጥ ከነጠቃ አልፎ ከሌሊት ምት አልፎ በመኪና ሁሉ ተጀምሯል እና በተለይ እህቶቻችን፣ ልጆቻችን፣ እናቶች ሁሉ በመኪና እየታፈኑ ነው ያሉትና ይህንን ወንጀል ለመከላከል ደግሞ ይበልጥ ከፖሊሱ ከአዲስ አበባ ፖሊስ ጋር በመተባበር ለመስራት ዝግጁ ነን። አሁን በዚህ ወር ይቀረናል መሰለኝ ቀናቶቹ እንጂ ስብሰባ አለ። በዚህ ላይ ለመነጋገር እኛ ዝግጅት አድርገናል።
አዲስ ፖሊስ ይመጣሉ። በተወሰነ ጊዜ ያዩሃል፣ ይቃኘዋል፣ ይፈትሸዋል። ግን መሰረታዊ ምንድን መሆን አለ? በቃ contact መኖር አለበት። ሲቀጥል ስብሰባዎች ሊጠሩ ወይም ኮርሶች ሊዘጋጁ ይገባል። ለምን ያ የጥበቃ አካል ኤጀንሲ ነው፣ አመጣው፣ አቆመው፣ ብስለት know-how አንዳንዱ እኮ መሳሪያው ላይ ያባርቃል ሳያውቀው እየቀረ ገብቷል። የተሰጠው ስልጠና በቂ ስላልሆነ ሲቪልም ስለሆነ ወታደርና ፖሊስ ከሆነ ያውቀዋል ያን ነገር ችግር የለበትም። ስለዚህ ከዚህ angle መስተካከል ያለበት ነገር ቢኖር አዲስ ፖሊስ በተለይ እሱን ይመለከተዋል። የአዲስ አበባ area ነው። ሰርድ ውስጥ ገብቶ በቃ ማስተማር፣ በትክክል ማሰልጠን። ሲቀጥል patrol የሚያደርጉ ጓዶቻችንም እንደ የፖሊስ ጓዶች በአግባቡ እየመጡ ምንድነው ያላችሁ ችግር፣ ዛሬ እንዴት ነው፣ እንዴት ዋላችሁ አደራችሁ። ይሄ መቋረጥ አይደለም፣ ፋሽን መሆን የለበትም። አንድ ነገር ሲከሰት ብቻ እንደ ፋሽን መሮጥ የለብንም። Day to day በቃ ስራችን ነው ይሄ። ይህን አክብረን መስራት አለብን የሚል ሀሳብ ነው ያለኝ።
በቂርቆስ ክፍለ ከተማ ልጇን የገደለች ግለሰብ ተይዛ ክስ የተመሰረተባት መሆኑን ፖሊስ ገለጸ። ለረዳት ሳጅን አባብል ከበደ ዘገባ ዝርዝር ምክትል ኢንስፔክተር አልማዝ አባይነህ።
ወንጀሉ የተፈጸመው የካቲት 3 ቀን 2012 ዓ.ም በቂርቆስ ክፍለ ከተማ ወረዳ 7 ለገሃር ኮንዶሚኒየም አካባቢ ነው። የጉዳዩ መርማሪ ምክትል ሳጅን ተስፋነሽ ብርሃኑ ተጠርጣሪዋ በልጇ ላይ ወንጀሉን እንዴት እንደፈጸመች አስረድተዋል።
አንዳንድ ሴቶች ባልጠበቁት ሁኔታ ሲወልዱ የማሳደግ አቅም የለንም በማለት የወለዱትን ከመግደል የተለያዩ አማራጮችን መጠቀም የሚቻል መሆኑን ያነጋገርናት ወይዘሪት ሜሮን በቀለና መርማሪ ምክትል ሳጅን ተስፋነሽ ብርሃኑ ተከታዩን መልእክት አስተላልፈዋል።
በኮልፌ ቀራኒዮ ክፍለ ከተማ ጨለማን ተገን በማድረግ ቤት ሰብረው የተለያዩ ንብረቶችን ሰርቀው የተሰወሩ ሁለት ግለሰቦች ተይዘው ክስ ተመሰረተባቸው። ሳጅን ዘላለም አበበ ዘግቦታል። ዝርዝሩን ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ያቀርበዋል።
ተጠርጣሪዎቹ ወንጀሉን የፈጸሙት የካቲት 24 ቀን 2012 ዓ.ም በሌሊቱ ክፍለ ጊዜ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ልዩ ቦታው ፓይለት ፕሮጀክት አካባቢ ነው። የግል ተበዳይ አቶ አብዱል ፈታ መንሱር ተከሳሾቹን ፖሊስ ተከታትሎ ንብረታቸው እንዳስመለሰላቸው ገልጸው ህብረተሰቡ መሰል ወንጀል እንዳይፈጸምበት ለንብረቱ ተገቢውን ጥንቃቄ ማድረግ እንዳለበት ተናግረዋል።
የተወሰደብን 55 ኢንች ኮረኔት ቲቪ፣ 32 ኢንች ሆም ኪንግ የ PlayStation ማጫወቻ ቴሌቪዥን፣ ሙሉ PlayStation፣ ሁለት የ DStv decoder receiver ኦች እና ሁለት ሞንታርቦ speaker፣ አጠቃላይ ግምታቸው ወደ 45 ሺህ ብር አካባቢ ምናምን የሚጠጋ ማለት ነው። አሁን የእኛን እቃ ተሸክሞ ሲሄድ ነው ወዴት ነው የምትሄድ በሚል ግብግብ ተጀመረ። ሁሉም ነገር ፖሊስ እጅ ስር ወዲያው ገባ በሰዓቱ ማለት ነው። በሰዓቱም ሳይጉላላም ንብረቱ ምናምን እኛም እጃችን ላይ ደረሰ። እንደዚህ ነገር ሲፈጠር የህብረተሰብና የፖሊስ ግዴታ አስፈላጊነት ይኖረዋል።
የቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ሳጅን ዳዊት ደፋሩ ተከሳሾቹ ጨለማን ተገን በማድረግ የተለያዩ ንብረቶችን ወስደው ከተሰወሩ በኋላ ሊያዙ መቻላቸውን ገልጸው በአሁኑ ሰዓት የፌዴራል ጠቅላይ አቃቤ ሕግ ክስ መስርቶባቸው ጉዳያቸው በፍርድ ቤት እየታየ መሆኑንም መርማሪው ተናግረዋል። አዲስ ፖሊስ ያነጋገራቸው የህብረተሰብ ክፍሎች እንደገለጹት ፖሊስ ከህብረተሰቡ ጋር ተቀናጅቶ በመስራት መሰል ወንጀሎችንም አሁንም ከህብረተሰቡ ጋር መከላከልና መቀነስ ይኖርበታል ሲሉ መልእክታቸውን አስተላልፈዋል።
ጸጉረ ልውጥ ሰው ስናይ ከፖሊስ ጋር መረጃ ተለዋውጠን ይሄ ሰው አልተመቸኝም ወይ እንዲሁ ጥናት አድርገን ለፖሊስ ጥቆማ መስጠት እንጂ ፖሊስ ብቻውን እኛ ብቻችንን ብንሰራ የምንችለው ምንም ነገር የለም። ከፖሊስ ጋር ግን አንድ ላይ ከሆንን፣ እኔ ጓደኛዬ፣ ሌሎቹ አንድ ከሆንን ሌባን አይደለም ሌላ ነገርም መከላከል፣ ማጥፋት፣ መያዝ እንችላለን።
ማህበረሰብ ተስማምቶ አንዳንድ ነገር ሲያይ ሲጠረጥር ለፖሊስ ጥቆማ መስጠት እና ተቀናጅቶም ቢሆን በውስጥ አዋቂነት አካባቢውን መጠበቅ አለበት። ፖሊስ ብቻ መጠበቅ እንደማይችል ነው። ተጠያቂነት የሚሆን ጥበቃ ማስቀመጥ አለባቸው። ለገቢ ብቻ ወይም በነጻ ማስጠበቅ ብቻ ለራሳቸው ጥቅም ብለው ነው ቤታቸው እንዲዘረፍ እየተደረገ ያለው። ግን ኃላፊነት ያለበት ዋስትና ያለበትን ታዋቂ የሚታወቁም በመታወቂያና በፖሊስ አጋዥ ቢቀጠር ማንኛውም ንብረት መጠበቅ ይችላል።
የራስ ደስታ አካባቢ ፖሊስ ጣቢያ በአካባቢያቸው ከሚገኙ የተቋማት የጥበቃ ኃላፊዎች ጋር በሰላምና በጸጥታ ዙሪያ ውይይት አደረጉ። ረዳት ሳጅን ፍሬኒ ገብረ ጻዲቅ ዘግበዋለች። ምክትል ኢንስፔክተር አልማዝ አባይነት ዝርዝሩን ታቀርበዋለች።
የራስ ደስታ አካባቢ ፖሊስ ጣቢያ በአካባቢያቸው ከሚገኙ የተቋማት ጥበቃ ኃላፊዎች ከተቋማቸው ባሻገር የአካባቢያቸውን ሰላምና ጸጥታን በመጠበቅ ረገድ ማድረግ በሚገባቸው ጉዳይ ላይ በአራዳ ክፍለ ከተማ ወረዳ 4 መሰብሰቢያ አዳራሽ ውስጥ ተወያይተዋል። የአራዳ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ዘገየ ቸርነት እንደተናገሩት ፖሊስ ብቻ ጸጥታ ሊያከብር እንደማይችል ገልጸው የተቋማት ጥበቃ ሰራተኞችም ከተቋማቸው ባሻገር የአካባቢያቸውን ሰላምና ጸጥታ በማረጋገጥ ረገድ ሚናው የጎላ መሆኑን ተናግረዋል።
በተቋማት ላይ፣ በገራጆች ላይ፣ በሆቴል ቤቶች ላይ ቀላል የማይባሉ ወንጀሎች እየተዘረፉ ያሉ አሉ። ይሄም ዘረፋዎች የሚከናወኑት ከጥበቃው ከምንቀጥራቸው እኛ ቀጥረን ከምናሰራቸው ጥበቃ ጋር በመመሳጠር የሚፈጸሙ ወንጀሎች በርካታ ናቸው። አካባቢውን በመጠበቅ ተቋሙን፣ ድርጅቱን በመጠበቅ በማስጠበቅ ለፖሊስ ድጋፍ መስጠት መቻል ይኖርበታል። እኛ ብቻ ብንኖራት ጥቅም የለውም፣ ለውጥ አናመጣም። So ምን እናርግ በሚል ነው ይሄን ተቋም ወይም የተለያዩ ተቋም ኃላፊዎችን ጠርተን ለማወያየት የተገደድነው።
ያነጋገርናቸው የተቋማት ጥበቃ ኃላፊዎችም እንደገለጹት ከውይይቱ ግንዛቤ እንዳገኙ ገልጸው ሁሉም የህብረተሰብ ክፍል ሰላምን በማረጋገጥ ረገድ የድርሻውን ሊወጣ ይገባል ብለዋል።
ህብረተሰቡ ራሱን በራሱ መጠበቅ፣ ከአካባቢ ላይ ምን እየተሰራ ነው፣ ምን እየተካሄደ ነው፣ ማን አዲስ ሰው ልውጥ ጸጉረ ልውጥ መጥቷል፣ ምን እየተደረገ ነው፣ እንቅስቃሴው እንዴት ነው፣ መውጣት መግባታችን እንዴት ነው፣ አካባቢያችን ምን ይመስላል ብሎ የአካባቢ ስጋት የሆኑ ነገሮችን ሁሉ ለይቶ ራሱን መጠበቅ አለበት ነው።
የትኛውም ቦታ ማንኛውም በጥበቃ ዙሪያ የተሰማራ እስከ መከላከያ እነዚህ ሁለት ነገሮች ናቸው። ህይወትና ንብረት መጠበቅ ነው። ሀገር ንብረት ነው። የአንድ ሀገር ንብረት ነው። ህይወት ደግሞ ያው ህይወት ነው፣ ሰው ነው። ሌላም ብንጨምርበት ይቻላል። የጫካ አውሬው ይጠበቃል እንደ አጥር ታጥሮ። ስለዚህ ጥበቃ በእኛ በኩል ትኩረት አለው።
ተቀጥሮ ከሚሰራበት ድርጅት ንብረት የሰረቀ ግለሰብ በ3 ዓመት እስራት መቀጣቱን አቃቤ ሕግ ገለጸ። ኮንስታብል ኤቢሳ ጅሮ ዘግቦታል። ዋና ኢንስፔክተር ማርቆስ ታደሰ ዝርዝሩን ያቀርበዋል።
የስርቆት ወንጀል የፈጸመው ግለሰብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ጀሞ ሚካኤል አካባቢ በሚገኘው ኦሜቾ ትሬዲንግ ተብሎ ከሚጠራው የግል ድርጅት ውስጥ ነው። የግል ተበዳይ አቶ ያዕቆብ ጌዴቦ ለዝግጅት ክፍላችን እንደገለጹት ወንጀል ፈጻሚው የሰጡትን አደራ ወደ ጎን በመተው በምን መልኩ ንብረታቸውን እንደሰረቀባቸው አስረድተዋል።
ማታ ማታ የጥበቃውን ስራ፣ ቀን ቀን ደግሞ የሙያ ስራ ማሽን በማንቀሳቀስ ሰራተኛ በመቆጣጠር ይሰራ ነበረ። ማታ ላይ ቁልፎችን የ store ኦችን ቆልፎ ለሚመለከተው አካል ይሰጥ ነበረ። በዛን ጊዜ እንግዲህ ያው ቁልፍ የተቆለፈ መስሎን እኛ እንግዲህ ያው ሁሌም እንደተለመደ ያን ቁልፍ መጥቶ ቢሮ አለን በጎን በኩል ያን ቁልፍ አስረክቦ ሄደ። ግን አንደኛዋ በር የ store አንድ በር ክፍት ነበረች። ክፍት ስለነበረች እንግዲህ ምን እንዳሰናከለው ምን እንጃ፣ ያው ሚስማር ሰረቀ እንደዚህ ወስዶ ይዞ ሲሄድ አገኘን በሚል ፖሊስ ጣቢያ ተደውሎልኝ በዛ መሰረት ከሱ ጋር ያው ይሄ ተፈጠረ።
የተሰረቀው ንብረት ለባለቤቱ መመለሱን በመግለጽ ፍርድ ቤት የተከሳሹን ጉዳይ በሕግ አግባብ አጣርቶ ሌሎችን ያስተምራል ያለውን ውሳኔ ያስተላለፈ መሆኑን የፌዴራል ጠቅላይ አቃቢ ሕግ የንፋስ ስልክ ምድብ ጽሕፈት ቤት ወይዘሪት ቅድስት ሰናይ ገልጸዋል።
ተቀጥሮ የሚሰራበትን የሚስማር ፋብሪካ ውስጥ 37 ኪሎ ግራም የሚሆን ሚስማር በማዳበሪያ አንስቶ ሲወስድ ነበረ የተያዘው። ስለዚህ የወንጀል ሕጉን አንቀጽ 669 ንዑስ ቁጥር 2 መን ተላልፏል በሚል ለንፋስ ስልክ ላፍቶ መጀመሪያ ደረጃ ፍርድ ቤት ክስ አቅርበናል። ክርክሩ በፍርድ ቤት ከተካሄደ በኋላ ተከሳሹ የጥፋተኝነት ውሳኔ ተሰጥቶበት የ3 ዓመት ጽኑ እስራት ተቀጥቷል።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በህገ ወጥ ተግባር ላይ ተሰማርተው ባገኛቸው ግለሰቦች ላይ በህግ አግባብ እርምጃ መውሰዱን አስታወቀ። ምክትል ኢንስፔክተር አልማዝ አባይነህ።
ክፍለ ከተማው መርካቶን ጨምሮ ከፍተኛ የንግድ እንቅስቃሴ የሚደረግበት ስፍራ እንደመሆኑ መጠን አብዛኛው ነጋዴ ሕግን ተከትሎ የሚሰራ ቢሆንም አንዳንድ ነጋዴዎች ሕገወጥ ስራ ላይ በመሰማራታቸው ሕግን ለማስከበር እየተሰራ መሆኑን ኮማንደር ከበደ አስፋው የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ይናገራሉ።
የዘይት የምርት እጥረት ለመፍጠር በህገወጥ መልክ ሲያዘዋውሩ የተያዙ አሉ። ወደ 74 ባለ 25 ሊትር ዞሮ ዞሮ ይዘን በመከላከል ኃይላችን እያጣራን ያለ ነው። በተጨማሪም እንደዚሁ በህገወጥ መልክ ሲዘዋወር የተገኘ 190 ሞባይል ያለ receipt እሱም ተይዟል። ያው ምርመራው እያጣራን ነው ያለ ነው። እንደዚሁ አንድ አይሱዚ ሙሉ ቡና ተይዞ አሁን እየተጠበቀ ነው ያለው። ከመናኸሪያ ውጭ የሚጭኑትን የመያዝ ስራ ነው እየሰራን ያለ ነው። ከዚህ አንጻር በ3 ቀን ውስጥ ወደ 41 መኪና በውጪ ሲጭኑ በህገ ወጥ መልክ የተያዙ አሉና እነሱን ይዘን እንዲቀጡ ነው እያደረግን ያለ ነው።
በዚህ ጉዳይ ላይ ህብረተሰቡ ከፍተኛ ትብብር እያደረገ መሆኑን ገልጸው ህጋዊ ነጋዴ በህገ ወጦች እንዳይዋጥ ግንዛቤ እየሰጠን ነው ብለዋል።
ባለድርሻ የሚባለው ህብረተሰቡ ነው። ህብረተሰቡ ላይ ሰፊ ስራ እየሰራን ያለ ነው። ሁለተኛ ትልቁ ባለድርሻ የነጋዴው ክፍል ነው።
ህጋዊ ነጋዴው በተለያየ መልኩ ከጨዋታ እንዳይወጣ፣ በህገ ወጦቹ የበላይነት እንዳይያዝ፣ ነጋዴው ክፍልም በዚህ በህገ ወጥ ተግባር ላይ ንጹህ ስራ የሚሰራ፣ ህጋዊ ሆኖ የሚሰራ እንዲተባበር እያደረግን ነው። ግንዛቤ እየፈጠርን ነው። ከህጋዊ ነጋዴ ያው ሀገርን መጠቀም ያለባትን ጥቅም እንድታገኝ ከማድረግ አንጻር እሱም አካባቢ ላይ በስፋት ግንዛቤ ለመፍጠር እየተሞከረ ነው ያለው።
አገር አቋራጭ የትራንስፖርት አገልግሎት ተጠቃሚዎች ከመናኸሪያ በመሳፈር ህገወጥነትን መከላከል አለባቸው በማለት መልእክት አስተላልፈዋል።
ሀገር ልትጠቀም የምትችለው ከህጋዊ አፈጻጸም ህጋዊ ስራ ነው። ስለዚህ ህገ ወጥ ተግባራትን በየትኛውም መልኩ ሀገር እንደ ሀገር መከላከል መቻል አለባት። ይሄ ሊከላከል የሚችለው ደግሞ ህብረተሰቡ ከጎናችን ሲሰለፍ ነው። ስለዚህ ጠናክሮ እንዲቀጥልና ከተማችንን ብሎም አዲስ ከተማን ከህገወጥ ተግባራት የምናጸዳበት ሁኔታ መመቻቸት መቻል አለበት የሚል ሀሳብና አስተያየት ነው ያለኝ።
በመዲናችን አዲስ አበባ በ2012 ዓ.ም ግማሽ ዓመት የትራፊክ አደጋ ከ2011 ዓ.ም ተመሳሳይ ግማሽ ዓመት ጋር ሲነጻጸር ከ9% በላይ አደጋዎች መጨመሩ ተገለጸ። ኮንስታብል አለም ልጅ አለም ዘግቦታል። ዋና ኢንስፔክተር ማርቆስ ታደሰ ተጨማሪ ዘገባውን ያቀርበዋል።
በሰው ሕይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ያለው የትራፊክ አደጋ በከተማችን አዲስ አበባ ከጊዜ ወደ ጊዜ እየጨመረ መጥቷል። ለዚህ ማሳያ የሚሆነው በ2011 ዓ.ም ግማሽ ዓመት 14644 አጠቃላይ አደጋዎች የተመዘገቡ ሲሆን በተመሳሳይ በ2012 ግማሽ ዓመት 15571 አደጋዎች ተከስተዋል። የዘንድሮ ግማሽ ዓመት ከባለፈው ሁለተኛ ግማሽ ዓመት ጋር ሲነጻጸር አደጋው በቁጥር በ928 የጨመረ መሆኑን የትራፊክ ሙያና የሕዝብ ግንዛቤ ዲቪዚዮን ኃላፊ ምክትል ኢንስፔክተር ሰለሞን አዳነ ተናግረዋል።
በከተማችን አዲስ አበባ የትራፊክ አደጋ ከባለፈው 6 ወር ጋር ስናነጻጽረው፣ ሞትን ስንመለከት ከባለፈው 6 ወር ጋር ስንመለከተው በ10% የመቀነስ ሁኔታ ያሳያል ሞትን በተመለከተ። በተመሳሳይ ከባድ የምንለው ላይ ግን በመጨመር ያሳያል በ13%። በተመሳሳይ ቀላል የምንለው ደግሞ 24% በመቀነስ ያሳያል።
በ22 አካባቢ ያነጋገርናቸው አሽከርካሪዎችና እግረኞች የትራፊክ አደጋ በግንዛቤ ማነስና እያወቁ በዘፈቀደ የመንገድ ትራንስፖርት ሕግና ደንቦችን ጥሰው በሚንቀሳቀሱ የመንገድ ተጠቃሚ ማህበረሰብ መበራከታቸው ለአደጋው መባባስ ምክንያት መሆኑን ተናግረዋል።
እግረኛ በኩል ዜብራን ጠብቀው መብራትን ጠብቀው ስለማይጓዙ ነው ይሄ አደጋ የጨመረበት ምክንያት። አሽከርካሪዎች ደግሞ ትራፊክ ካላዩ በስተቀር መመሪያን አክብረው ስለማይጓዙ በዚህ ሰበብ አደጋው ሊበራከት ችሏል።
በላዳና በራይድ ታክሲ ማህበራት መካከል ተፈጥሮ የነበረውን አለመግባባት ለመፍታት ፖሊስ የሁለቱን ወገን ተወካዮች በመሰብሰብ አወያየ። ምክትል ሳጅን አዳነ ደስታ ተጨማሪ አለው።
በቦሌ ክፍለ ከተማ ፖሊስ መምሪያ ሰብሳቢነት የክፍለ ከተማው የሰላምና ጸጥታ ቢሮ አስተዳደር ኃላፊ ጋር በመሆን በራይድ ትራንስፖርት ማህበራትና በላዳ ታክሲ መካከል በተፈጠረ ግጭት ዙሪያ መፍትሄ ለመስጠት ከተወካዮቻቸው ጋር ውይይት አድርገዋል። በሁለቱ የትራንስፖርት አገልግሎት ሰጪዎች ማህበራት መካከል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ቀጠሮ መያዛቸውን የቦሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዞን ኃላፊ ኮማንደር ጌታቸው ዳኛ አስታውቀዋል። አለመግባባት ሲፈጠር በመነጋገር መፍትሄ መስጠት ተገቢ ነው ያሉት ያነጋገርናቸው አካላትና የቦሌ ክፍለ ከተማ ሰላምና ጸጥታ ቢሮ ኃላፊ አቶ ጉልላት ከበደ ይህን ችግር ለመፍታትም ትኩረት ሰጥተው እንደሚሰሩ ተናግረዋል።
ከውይይቱ መድረኮቹ ግን ያው ያገኘናቸው ግኝቶች አሉ። በመመሪያ ቁጥር 5/2011 የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ያወጣው መመሪያ አለ። ስለዚህ ያ መመሪያ ይከበር የሚል ነው የታክሲ እና የታክሲ ሹፌሮች ጥያቄ። ኮድ 3ን ተጠቅመው እኛ ከኑሯችን ውጪ እየሆንን ነው የሚል፣ ከቤቱ ዳቦ ልጅ የሚጠብቀን አለ፣ ይዘን መግባት አልቻልንም፣ ከጨዋታ ውጪ እየሆንን ያለ ነው። ስለዚህ ህገወጦች ህጋዊ በመምሰል ከኛን ከጨዋታ ውጪ እያደረጉ ነው የሚል ጥያቄዎች በስፋት ተነስተዋል። ስለዚህ እኛም የህግ የበላይነት መከበር ስላለበት ከተማ አስተዳደሩ መንገድ ትራንስፖርት ቢሮ ያወጣው መመሪያ መከበር አለበት የሚል እምነት አለን። ከሚመለከታቸው ባለድርሻ አካላት ጋር ተወያይተን ችግሩን ለመፍታት ከተሰብሳቢዎቹ ጋር ተወያይተናል፣ ተግባብተናልም። ስለዚህ በቀጣይ ከነሱ ውስጥም ኮሚቴ ተዋቅሯል። ያ ኮሚቴና የእኛ ጽሕፈት ቤት በጋራ በመሆን ከወረዳው ከክፍለ ከተማው አስተዳደር ጋር በጋራ ችግሩን እንፈታለን ብለን ነው የምናስበው።
በአዲስ ከተማ ክፍለ ከተማ ልዩ ስሙ አሜሪካን ግቢ ተብሎ ከሚጠራው አካባቢ የተለያዩ የተሰረቁ የመኪና ዕቃዎችን መያዙን የመርካቶ አካባቢ ፖሊስ ጣቢያ ገለጸ። ዘገባው የኮንስታብል ፍጹም በቀለ ነው። ምክትል ኢንስፔክተር አልማዝ አባይነህ ተጨማሪውን ታቀርበዋለች።
የመርካቶ አካባቢ ፖሊስ ጣቢያ ዲቪዚዮን ኃላፊ ኮማንደር ፈለቀ ጌታቸው በህብረተሰቡ ትብብር ከፌዴራል ፖሊስ ጋር በተሰራ ኦፕሬሽን በርካታ የተሰረቁ የመኪና እቃዎችን መያዝ መቻላቸውን ይገልጻሉ።
መስታወት ያለና መስታወት የሌለ ነው ያገኘነው። መስታወት ያላቸው ወደ 250 ናቸው። መስታወት የሌላቸው ደግሞ 220 ናቸው። ሌላው ፍሬቻ ነው። 42 ፍሬቻ ተገኝቷል። የመኪና ጌጣጌጥ 4፣ የመኪና ቴፕ 28፣ የቴፕ አናት ማጫወቻው 22፣ የተለያዩ መፍቻዎች 80፣ አንድ መዶሻ፣ 80 የዝናብ መጥረጊያ፣ አንድ cash register፣ አንድ ሲሊንደር፣ አንድ መሰርሰሪያ፣ አንድ የግጭት መከላከያ ብረት እና 4 አርማዎች።
አሜሪካን ግቢ ተብሎ በሚጠራው አካባቢ የአሰሳ ስራ እየተሰራ ባለበት ወቅት በህብረተሰቡ ትብብር ንብረቶቹን በቁጥጥር ስር ማዋላቸውን የፌዴራል ፖሊስ አባል የሆኑት ዋና ሳጅን አለሙ ጎንዞማ ይናገራሉ።
የተለያየ የመኪና እቃ ያገኘንበት ሁኔታ አለ። ይህን ያገኘንበት መነሻው ምንድነው? ፍተሻ ስናደርግ በቀጠናው አጋጣሚ ተጠራጥረን የሆነ ግለሰብ ስንጠይቀው እዛ ቤት ውስጥ ምንም ነገር እንደሌለ መረጃ በሰጠን ቁጥር እኛ ደግሞ ተጠራጥረን ቤቱን ሄደን check ስናደርግ ቤቱ ውስጥ የተለያዩ በቁጥር ብዙ የሆኑ የተለያዩ የመኪና ስፖኪዮ አለ፣ ታርጋ ያለባቸውም አሉ፣ የሌለም አለ፣ የመኪና መፍቻ አለ። ከተለያዩ ቦታ የተሰረቁ እቃዎች እዛ ግቢ በማዳበሪያ የተቋጠሩ ለብቻም በየቦታው ታስሮ የተቀመጡ ከአልጋ ስር ከፍራሽ ስርም የተቀመጡ የተለያዩ እቃዎች እንዳሉ ተጠራጥረን ይዘን እነሱን አውጥተናቸዋል።
በዕለቱ ከፖሊስ በተደረገው ጥሪ መሰረት ንብረቱን ሊረከብ በጣቢያ ያገኘነው አሽከርካሪ በአቃቂ ቃሊቲ ክፍለ ከተማ ማሰልጠኛ ተብሎ በሚጠራው አካባቢ እንደተሰረቀ አስረድተው ንብረቱ ስለተመለሰም መደሰቱን ገልጸዋል።
ማሰልጠኛ ቃሊቲ አካባቢ ነው። መኪናውን መንገድ ላይ በአጋጣሚ አቁሜው ለሆነ ጉዳይ ከሆኑ ሰዎች ጋር በወረድኩበት ነው ይሄ ድርጊት የተፈጸመው። ያው እቃዎቹ ምንም ሳይጎሉ በአጠቃላይ ለማግኘት ችያለሁ። እንግዲህ በፖሊሶች ትብብር ማግኘት ችያለሁ።
በተያያዘ ዜና በአዲስ ከተማ ክፍለ ከተማ ወረዳ 2 በተለምዶ ሰባተኛ ተብሎ በሚጠራው አካባቢ ልዩ ልዩ የተሰረቁ ንብረቶችን መያዙን የክፍለ ከተማው ፖሊስ አስታውቋል። የካቲት 19 2012 ዓ.ም በህብረተሰቡ ጥቆማ በአነስተኛና ጥቃቅን ተደራጅተው ከሚሰሩ ኮንቴነሮች ውስጥ በቁጥር 203 የአንቴና አናት፣ 102 የመኪና ቴፕ፣ የተለያዩ የጎማ መፍቻዎች፣ የኤሌክትሪክ ገመዶች፣ የሰልቫቲዮ ክዳን መያዛቸውን የመርካቶ አካባቢ ፖሊስ ጣቢያ የወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ብርሃኑ አለሙ ተናግረዋል። ተጠርጣሪው የተለያዩ ንብረቶችን አስቀምጦ እንደሚገኝ ህብረተሰቡ በሰጠው ጥቆማ መሰረት የፍርድ ቤት መበርበሪያ ትዕዛዝ በማውጣት ኮንቴነሩ ሲፈተሽ የተያዘ መሆኑን የገለጹት ኃላፊው እነዚህ ንብረቶች ከተለያዩ ክፍለ ከተሞች የተሰረቁ ስለሆኑ ወንጀል የተፈጸመባቸው ግለሰቦች መርካቶ አካባቢ ፖሊስ ጣቢያ በመምጣት ንብረታቸው መሆኑን አረጋግጠው መውሰድ እንደሚችሉ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የጣቢያ የምርመራ ክፍል ኃላፊ የሆኑት ምክትል ኢንስፔክተር ብርሃኑ አለሙ ገልጸዋል።
የተረጋጋ ማህበረሰብ ለመፍጠር ችግሮች ሲከሰቱ ሰላማዊ በሆነ ውይይት መፍታት እንደሚያስፈልግ የጸጥታ አካላትና የቦሌ ክፍለ ከተማ ነዋሪዎች ገለጹ። ኮንስታብል አባይነህ እኔማየው ዘግቦታል። ዋና ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርበዋል።
በሰዎች መካከል በተለያዩ ምክንያቶች አለመግባባቶች ይከሰታሉ። ትኩረት ተሰጥቶት በጊዜው ለችግሩ መፍትሄ ካልተፈለገ ደግሞ ወደ አላስፈላጊ ሁኔታ ሊደርስ ይችላል። በዚህ ዙሪያ አለመግባባት ሊፈጠር እንደሚችል የቦሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ የፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ጌታቸው ዳኜ ገልጸዋል።
ችግሮች የትም ቦታ በወንጀልም ዙሪያ ይሁን የተለያዩ ምክንያቶች ኖረውት የሚፈጠሩ ግጭቶች የሚሆኑ እነሱ ነገሮች እንዳይፈጠሩ አስቀድሞ መወያየቱ የሚደርስ ጉዳትን ይቀንሳል። ችግሩን ለይቶ አውቆ ሰከን ብሎ ነገ ደግሞ እንዳይከሰት መማማሪያ አድርጎ መፍታቱ ተገቢ ነው፣ መወያየቱ ተገቢ ነው።
በማንኛውም መንገድ የሚገጥምንን ችግር መፍትሄ መፈለግ የህብረተሰቡን አንድነትና ፍቅር ከማጠናከሩን ባሻገር ለሀገር እድገት መሰረት የሆነውን ሰላም እንዲሰፍን ለማድረግ ያለው ጠቀሜታ የላቀ መሆኑን ያነጋገርናቸው አካላት ገልጸዋል።
ሰላማዊ የሆነ ውይይት ላይ ምንድን ነው፣ በአንድ ማህበረሰብ አገልግሎት ውስጥ ላይ ወንጀሎች ከመፈጸማቸው በፊት ወይም እንደገና ቢፈጸሙ እንኳን ባጭሩ እልባት እንዲያገኙና ማህበረሰቡንም ራሱን አውቆ ከወንጀልና ከወንጀለኞች ላይ እንዲጠነቀቅ፣ እንዲሁም ያው በየአካባቢው ሰላም የሰፈነበትን የአኗኗር ዘይቤ እንዲኖር ጠቀሜታ አለው ማለት ነው።
ችግሮች ሲፈጸሙ በሰላም መንገድ ሰብስቦ ማዳመጥ፣ ማወያየት ይቻላል። ከምንም በላይ ከዛም በኋላ ደግሞ በሰላም እንዲፈቱ ደግሞ ማረጋጋት ያስፈልጋል። ያለ ሰላም አገር አትኖርም። ያለ ሰላም ቤተሰብ አይኖርም። ያለ ሰላም ብዙ ስንት ነገር አለ። ሰላም ማለት ከሁሉ በላይ ከማንም በላይ ሰላም ነው። ሰላም ሲኖር ነው ልጅ ወልዶ ማሳደግ የሚቻለው፣ በሀገር ላይ መኖር የሚቻለው፣ ሰርቶ መብላት የሚቻለው በሰላም ላይ ነው።
ሰላም ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት መሰረት ነው። ሁሉም ባለድርሻ አካላት በጋራና በመቀናጀት ችግሮችን በሰለጠነ መንገድ በውይይት በመፍታት የተረጋጋ ሰላም የሰፈነበት አካባቢ ለመፍጠር የበኩላቸውን ድርሻ በመወጣት የወደፊት ሀገር ተረካቢን ማፍራት ያስፈልጋል በማለት የዝግጅት ክፍላችን መልእክቱን ያስተላልፋል።
በአቃቂና በአራዳ ክፍለ ከተሞች ለሚገኙ የፖሊስ አመራሮችና አባላት በተላላፊ በሽታዎች ዙሪያ በጤና ባለሙያዎች የግንዛቤ ማስጨበጫ ትምህርት ተሰጠ። ኮንስታብል አባይነህ እኔማየሁና ረዳት ሳጅን ፍሬዊኒ ገብረ ጻድቅ ዘግበውታል። ዝርዝሩን የሚያቀርበው ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ።
የግንዛቤ ማስጨበጫ ስልጠናው የተሰጠው በአቃቂ ቃሊቲ ክፍለ ከተማ አስተዳደር የመሰብሰቢያ አዳራሽ ውስጥ ነው። የፖሊስ አባላት ከስራቸው ባህሪ አኳያ ለተላላፊ በሽታዎች የመጋለጥ እድላቸው ከፍ ያለ በመሆኑ ከበሽታው ጥንቃቄ አድርገው የተጣለባቸውን የሕዝብ አደራ በብቃት እንዲወጡ በማንኛውም ሁኔታ በጤና ዙሪያ ስልጠናዎች ማግኘት እንዳለባቸው የጤና ባለሙያ የሆኑት አቶ ኤርሚያስ ጥላሁን ተናግረዋል።
ስራውን በሚሰራበት ጊዜ አንዱ እና ዋናው መንገድ ደም ንክኪ ነው ብለናል። በቁስለት መፈጠር ደም ንክኪ ስለሚፈጠር የደም ንክኪ በሚፈጠርበት ሰዓት በቀላሉ ቫይረሱ ከአንዱ ወደ ሌላው ምን ሊል ይችላል? ሊተላለፍ ይችላል። ስለዚህ እርዳታ በሚያደርግበት ሰዓት እንደነዚህ አይነት ጥንቃቄዎችን ማድረግ ይቻላል። ተግባራቸው ለዚህ ነገር የተጋለጠ ከመሆኑ አንጻር ሁል ጊዜ ነገሮችን በጥንቃቄ ማየት፣ ተጋላጭነትን ለመቀነስ የሚያስችል አቅም እና ሁኔታ ውስጥ መገኘት መቻል አለባቸው።
በተያያዘ በተላላፊ በሽታዎች ዙሪያ በአራዳ ክፍለ ከተማ ፖሊስ መምሪያ ውስጥ በጤና ባለሙያዎች ለፖሊስ አመራርና አባላት ስልጠና ተሰጥቷል። የአራዳ ክፍለ ከተማ ፖሊስ መምሪያ ክሊኒክ ጤና መኮንን ውበት ግሩም እንደገለጹት ፖሊስ ሕብረተሰቡን በሚያገለግልበት ወቅት የተለያዩ ጉዳት የደረሰባቸውን ሰዎች ስለሚረዳ በቂ ግንዛቤ በመያዝ ራሱን ከተላላፊ በሽታዎች በመከላከል ጤናማና ብቁ ሰራተኛ ሊሆን ይገባል ሲሉ ተናግረዋል። ይህ በእንዲህ እንዳለ የኮሮና ቫይረስ ከተላላፊ በሽታዎች አንዱ እንደመሆኑ መጠን ከጤና ጥበቃ ሚኒስቴር ባገኘነው መረጃ መሰረት ሁሉም የህብረተሰብ ክፍል እጁን በሳሙናና በውሃ በመታጠብ፣ በአግባቡ ሳንታጠብ አይናችንን፣ አፍንጫችንንና አፋችንን በእጃችን ባለመንካት፣ ያልበሰሉ የእንስሳት ተዋጽኦችን ባለመመገብና በሚያስነጥሰን ጊዜ በክንዳችን ወይም በመሀረብ በመሸፈን በሽታውን መከላከል እንዳለብን የዝግጅት ክፍላችን መልእክቱን ያስተላልፋል።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎች በዚህ ያበቃሉ። ቀሪ መሰናዷችን ይቀጥላል። መልካም ቆይታ።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከዜናው መልስ በድጋሚ ተገናኝተናል። አሁን ደግሞ ወደ ሁለተኛው ፕሮግራም እናመራለን። ባለፉት ሳምንት እንግዲህ በአዲስ አበባችን በተለያዩ ክፍለ ከተሞች ከጸጥታና ደህንነት ጋር የተገናኙ ውይይቶች ህብረተሰቡ ከፖሊስ ጋር አድርጓል። ይህን መነሻ በማድረግ የፕሮግራሙ አዘጋጅ ምክትል ኢንስፔክተር አልማዝ አባይነህ አንድ መሰናዶ ወደ እናንተ ታደርሳለች። ፕሮግራሙን አብረን እንከታተል። አብራችሁን ቆዩ።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰንብታችኋል?
የአዲስ ፖሊስ ፕሮግራማችን ሰዎች ራሳቸውን ከተለያዩ ወንጀሎች ይጠብቁና ይጠነቀቁ እንዲሁም ይከላከሉ ዘንድ ትምህርት የሚሰጡ ፕሮግራሞችን እያቀረብን ግንዛቤ የምናስጨብጥበት ዝግጅት እንደሆነ ይታወቃል።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
በከተማችን አዲስ አበባ ዘዴዎቻቸውንና ስልታቸውን በመቀያየር የተለያዩ አሳዛኝና አስደንጋጭ ወንጀሎች ይፈጸማሉ። ወንጀል የሚፈጸምባቸው ግለሰቦችን ነገን የተሻለ ኑሮን ለማድረግ እየጣሩና እየለፉ ባለበት ወቅት ስራ የማይወደውና የሰውን ፈላጊ ወንጀለኞች እየነጠቁ ይገኛሉ። ይህንን ለመከላከል ፖሊስ ከህብረተሰቡ ጋር በጋራ በመሆን መስራት እንዳለበት እናስባለን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
በዛሬው ዝግጅታችን በተለያዩ ክፍለ ከተሞች የፖሊስ የ6 ወር የስራ አፈጻጸምን በተመለከተ በተለያዩ አዳራሾች ላይ ውይይት አድርጓል። የዚህ ውይይት ዋና ዓላማ ፖሊስ ከህብረተሰቡ ጋር በመቀናጀት የሰራውን ስራ ለተሰብሳቢው ያሳወቀ ሲሆን ጠንካራና ደካማ ጎኖችም ተነስተውበታል። ጠንካራ ጎኖቹ እንዲቀጥሉበትና ደካማ ጎኖችና ክፍተት የሚታይባቸው ችግሮችን በመለየት ህብረተሰቡ አስተያየት ሰጥቶበታል፣ ምላሽም አግኝቷል።
ዛሬ በቀረበ ሪፖርት ረክቻለሁ። አያያዝን፣ አፈጻጸምን፣ ውሳኔ አሰጣጥን ምንም እንከን የለውም። ጥሩ ነው፣ ደስ ይላል። በሌላ በኩል ግን አሁን ያልተደረሰባቸው ወንጀሎች አሉ። አሁን በባንክ ቤት አካባቢ ምራቅ ሰው ላይ የተፉ ዝርፊያ ተባብሰዋል። ከፓስተር እስከ ወንጌት መጠምዘዣ ሎሊባ አካባቢ ባንክ ቤቱ በራፍ ላይ በዚህ አካባቢ ተጀምሯል። ይህን ደግሞ ለማድረግ ምንድን ነው ማድረግ አለብን ያለው ሲቪል ሰራተኞችን በብዛት ማሰማራት ነው። እኛ ክልል አይደለም ከመንገድ በታች የሚለው አመለካከት አለ። ይህንን ደግሞ ኮማንደር እንዲነጋገሩበት ከጉለሌ ክፍለ ከተማ ፖሊስ አዛዥ ጋር ወንጀል የትም ቢሰራ የመከላከል ሂደት የፖሊስ ግዴታ ነው። አሁን ዙሪያ ጥበቃ ደግሞ ህዝብን ማንቀሳቀስ አለብን። Community police እስከ 4 ሰዓት ጥበቃ ብቻ መቅጠር አይደለም፣ ህዝብን ማንቀሳቀስ እስከ 4 ሰዓት control ማድረግ፣ ከዛን ሞራል እያደረ እያደረ እየዳበረ ሲሄድ ወንጀልም አይኖርም። ስለዚህ ይሄ ብጠናና ብደረግ መልካም እላለሁ።
የትራፊክ መጨናነቅ አለ። በዚህም የተነሳ መንገዶች ሲዘጉ በር ከፍቶ ወንጀለኞች፣ ሌቦች እየዘረፉ ነው፣ ሞባይል ቦርሳ ሳይቀር። እና በቅርቡ አሁን የተቀጠሩ የቅጥር ጥበቃዎች የኛ እዛ አካባቢ እያስተናገዱ ከአቅማቸው በላይ እየሆነ ነው። ይህን በተመለከተ በተደጋጋሚ ለመረጃ እንደውላለን። በዚህ ሳምንት ራሱ መረጃ መልስ አልሰጥም ስለኝ ለኢንስፔክተር ዳንኤል ራሱ ቀጥታ የደወልኩበት ሁኔታ አለ። ስለዚህ ይህን በተመለከተ ለቀጣይ መፍትሄ ብሰጥ እዛ አካባቢ ከሌላ ቦታ crowd ሲሆን ለማምለጥ እያሉ እየመጡ ከሌላ ቦታ በተሻለ በጣም መኪና እየተጨናነቀ የሚመጣበት ሁኔታ አለ። ሌላ ደግሞ ያው ሁላችንም የህብረተሰብ አገልጋይ ነን። ወንጀለኛ በተለያየ ምክንያት ወንጀል እየሰሩ የሚታሰሩ ወንጀለኞች አሉ። ግን የሚያሳዝነው ምንድን ነው? እኛ ጋር ፖሊስም ሆነ ቅጥር ጥበቃ ይዟቸው ከነ ወንጀላቸው ጣቢያ ወስዶ ያሳስራል። ተከታትሎ ወዲያም የሚመጡበት ሁኔታ አለ። ማንም ሰው ይታሰር አልልም፣ ግን ወንጀል የሰራ ሰው አስተማሪ በሆነ መልኩ ቢቀጣና ህብረተሰቡ እፎይ ብል ጥሩ ነው። ሶስት አራት ከዛም በተጨማሪ ክስ የቀረበበትን ወንጀለኛ መልሶ ወደ ህብረተሰብ መቀላቀል ማለት ቀጣይ ብዙ ወንጀሎች እንዲፈጸሙ ማድረግ ነው እና ይህን በተመለከተ ወንጀለኞች የሚገባ ቅጣት ካልተሰጠ የተሻለ ብዙ ወንጀለኞች ይፈጠራሉና ይህን በተመለከተ ስራ ብሰራ።
ከባንክ ቤቶች ጋር ተያይዞ ብዙ ስራ እየሰራን ያለነው ስራ አለ። ዘረፋዎች አሉ። በሌሎች ክፍለ ከተሞች ላይ ብር ሲያወጣ ከባንክ ቤት ጭምር ስምጥር አለ። በተለይ እነዚህ ከባድ ብሮች ሲወጡ መልካቸውን ቀይረው ምራቅ በመትፋት ምን በማለት ወንጀሎች አሉ ተብሎ የተነሳውን ነገር በተለይ ፓስተር አካባቢ seriously እናየዋለን።
ከጉለሌም ጋር communicate ማድረግ እንችላለን። ሌላ ወንጀል የሚለቀቁ አሉ። Really እኛ ጋር መጥቶ የሚለቅ መርማሪ ካለ ለህዝቡ ጠላት ነው። ጊዜ አትፍጁ፣ ወዲያውኑ ለእኛ inform አድርጉ። ከዚያ ውጭ ግን በፍርድ ቤት ነው የወጣው ከተባለ ፍርድ ቤት ደግሞ ህጋዊ መንግስታዊ መብት ስለሆነ እሱ አካባቢ የግንዛቤ ችግሮች እንዳይኖሩ፣ ከዚያ ውጭ እጅ ከፍንጅ ይዛችሁ ጣቢያ ሊለቅ የሚችልበት ground የለም። Mandate ኣችንም አይደለም።
ወረዳ 10 ቀጠና 4 ሞዴል ነው እንደ አራዳ ክፍለ ከተማ። ህብረተሰቡ ገንዘብ በማዋጣት፣ ጥበቃ በመጠበቅ፣ መብራት በማብራት ሞዴል ነው። ቡና ጠጡ ውይይት ይደረጋል። ከህብረተሰቡ ግን የሚቀርቡ ቅሬታዎች ፖሊስ እየፈታ አይደለም። በቅርብ ቀን ከፍተኛ ወደ ወንጀል ከፍተኛ የሆነ ወጣቱም ነዋሪውም ከፍተኛ የሆነ ነበረ ረብሻ ሊነሳ የነበረው ማለት ነው። በሌሊት ወጣቶቹ እነዛ ጎዳናዎቹ አላግባብ በቃ አሁን እዚህ መድረክ ላይ ለቃላት በሚያጸይፉ ድርጊቶች ተሞልተዋል። ስለዚህ ይህ ተግባር በቅርብ ጊዜ ይወጣሉ ተብሎ ነው እና አራዳ ክፍለ ከተማ ይህንን ተግባር በደንብ ያውቀዋል። ሌላ ከፖሊስ ማህበረሰብ አቀፍ የፖሊስ ግንዛቤ ማስጨበጫ በጣም የተቀዛቀዘ ነው። ግንዛቤ ማስጨበጫ ህብረተሰቡ በጣም ትልቅ ስራ ነው ህብረተሰቡ የሚሰራው። ነገር ግን ግንዛቤ ማስጨበጣ የሆነ ማንዋል ተዘጋጅቷል የሚባል ነገር ነበር። ያ ነገር ወደ ተግባር አልተገባምና ያንንን ነገር በትኩረት ቢሰራበት ነው። ሌላው ከዚህ ከትራፊክ ፖሊስ ጋር ተያይዞ community አባላት ላይ የሆነ ግንዛቤ እየተሰጠ የፖሊስ መለስተኛ mandate ቢሰጣቸው መንገድ የሚዘጉ አሉ። በቃ ትራፊክ ከላየ እኮ ራሱ ሾፌር ህገወጥ ነው። ግን የ community አባላት ትንሽ ግንዛቤ እየተሰጠ እንደ ትራፊክም ሆነው መለስተኛ ትራፊክ ሆነው እንደዚህ ህገወጥ ተግባር ውስጥ የሚገቡ መኪናዎችን ታርጋ እየያዙ ከመስጠት አንጻር የሆነ እንደዚህ አይነት አዳዲስ የመፍትሄ መንገዶችም community ጋር ነዋሪ ጋር ቢኖር፣ አይ ይሄ እኮ የፖሊስ ልብስ ብቻ ካየ ነው ትራፊክ ሾፌር የሚፈራው፣ ስለዚህ ህዝብም ያስቀጣኛል የሚል አመለካከት እንዲኖር በየቀጠና አካባቢ እንደዚህ በ community ፖሊስ የሚሰለጥኑ የትራፊክ ስርዓት የሚሰለጥኑ የ community አባላት ቢኖሩ ነው የምለው።
ሮዛ ሰይድ አካባቢ የሚባለውን ችግር የማይደፍር አመራር እኔ 8 ዓመት ሞልቷል። በቃ ስለዚህ ጉዳይ እንደዛ ስል በጣም እየከነከነኝ ነው። 07 ላይ እንደ ንዑስ ቀበሌ ጣሊያን ሰፈር ተሰርቷል፣ ሁለት center 01 ላይ ተሰርቷል። ሮዛ ሰይድ ላይ ያው 8 ዓመት ይከብዳል። በቃ ሮዛ ሰይድ አካባቢ ጋር ለጸጥታ ችግር አደገኛ ገንዘብ የሚዘዋወርበት፣ ህገወጥ እርድ የሚታረድበት፣ ወንጀል የሚካሄድበት፣ ከአሜሪካ ግቢ ፍልሰት ከዛ መጠ ወደኛ አካባቢ እንትን ስላሉ እዛ ጋር የማይደፈርበትን ምክንያት ያንን ለመግለጽ እወዳለሁ።
ትክክል ነው። በተለይ በተለይ እዛ ያሉ ጎዳናዎች አደገኞችም ጭምር ስላሉበት አስቸግረውናል። ወደ ስድስት ሰባት የሚሆኑ already አስፈርድንባቸዋልም ጭምር፣ ሲሰርቁ እጅ ከፍንጅ ያዝናቸው አሉ። ከዚህ በፊት ወንጀል ፈጽመው ጠፍተው በሌሉበት የተፈረደባቸው ሁሉ እዚያ መርምረን ያወጣናቸው አሉ። ስለዚህ ቦታው አስቸጋሪ ነው ማለት እንትኖቹ ልጆቹ ትንሽ ብዙዎቹ ጥሩ ቢሆኑም የተወሰኑ ወጣ ያለ ባህሪ ያላቸው ልጆች ስላሉ አስቸጋሪ ነው። ተደጋጋሚ መድረክ ላይም ተነጋግረናል። ለወደፊቱ በዘላቂነት የሚፈታበት መንገድ ከነ ወይዘሮ አበባ ጋርም እየተነጋገርን እንፈታለን። እንደ ከተማም በአስቸኳይ መፍትሄ ያገኛል የሚል አቅጣጫ ነው ያለው። መለያ ነገር የሚለው ነገር እኔ ቀጣይ ብናስብበት ጥሩ ነው። በተለይ በጎ ፈቃድ የሚሰሩና በዋናነት ቅጥር ጥበቃ ከሆነ ምንጊዜ መታወቂያ እንዲኖረው ይደረጋል። በጎ ፈቃድ ላይ ግን እንዴት አድርገን እናዘጋጃት የሚለው አስቦ በጎ ፈቃድ የምናሰማራው ሰው የሆነ ባጅ ነገር እንዲኖረው የማድረግ ነገር ቢኖር የበለጠ ውጤታማ ያደርጋል። አንተ ማነህና ተብሎ ሲጠየቅ መልስ እንዲያገኝ ማለት ነው። ስለዚህ ጥሩ ሀሳብ ነው። ግብዓት እንትኑን መረጃውን ወስደን ቀጣይ እንዴት እንስራበት የሆነ ነገር እንትን አድርገን የምንሰራበት ሁኔታ እንፈጥራለን የሚለው ነገር ብንወስደው ነው። ሮዛ ሰፈር ላይ በተለይ ሴንተሪን ለማሰራት ህብረተሰቡ ብዙ ጥረት እያደረገ ነው ያለው። ጥቃቅን የሚመስሉ ነገር ግን ውስብስብ የሆኑ ያልፈታናቸው ችግሮች አሉ። ቀጣይም ከወይዘሮ አበባ ጋር ሆነን በደንብ ለመስራት ጥረት እናደርጋለን። ነገር ግን ሴንተሪው መፈታት አለበት የሚለው ላይ ግን አንድ አይነት አስተሳሰብ ነው ያለን። እኛም እንዲፈታ ጥረት ማድረግ አለብን።
አስፋልት ዳር ነው። ዘርፎ ወደ ወረዳ አንድ ይሄዳል፣ ከወረዳ አንድ ወደዚህ ይመጣል። እዛ ቦታ ላይ ልክ ሼሎች አካባቢ ላይ እንትን ያው ፓትሮልም አንዳንድ ቋሚ እዛ ጋር ቢመደብስ ከአንድና ከሁለት ወሳኝ ወሳኝ ቦታ ላይ ቢመደብ እላለሁኝ።
ማህበረሰቡ ራሱ ፖሊስ ነው።
ራሱ ፖሊስ ነው ሆኖ እየሰራ ያለው። ፖሊስ ብቻ አይደለም እየሰራ ያለው በአሁኑ ሰዓት። አንድና አንድ ግን ቅድም እንደነገርኩ ፍራቻ አለ። አንተ ህብረተሰቡ ጠቁሞ ወስደህ ይዘህ ለፖሊስ ስታስረክብ ህግን የሚያስከብር ህግ አስከባሪ መኖር መቻል አለበት። ከምን እስከ ምን የሚለው ከፖሊስ እስከ አመራር ድረስ ወይም እስከ አቃቤ ህግ ድረስ እነዚህ ግብ የሚደርሱ ከሆነ ህብረተሰቡ የማይተባበርበት ምንም አይነት መንገድ አይኖርም። ችግሩ ያለው አሁን ከህብረተሰቡ ብቻ አይደለም፣ ከውስጥም አለ ችግር። ከውስጥ ያለው ችግር ደግሞ እንደ ህግ ደግሞ ስትሄድ እነዚህ ማስረጃ የሚባሉ ነገሮች አሉ፣ የሚሟሉ ህግን እስከ ጫፍ ለማድረስ የሚሟሉ ነገሮች አሉ። እነሱ ባለመሟላታቸው አንዱ ወደ ኋላ አንዱ ወደፊት፣ እዛም ደግሞ አስቸጋሪ የሆነ ነገር የማደራደር የሚባሉ ነገሮች አሉ። እነሱ መቀረፍ መቻል አለባቸው።
በደንብ ያነሳችሁት በእኛ በከተማ ደረጃም የገመገምነው ድንበር አካባቢ በተለይ ክፍለ ከተማ ክፍለ ከተማ መገናኛ አካባቢ የሚያገናኙ አካባቢዎች ላይ ወንጀለኞች እንደፈለጉ እየፈነጩ ፖሊሱ ደግሞ ይሄ የኔ ቀጠና አይደለም ይሄ ምናምን ነው እያለ መመለስ አለ የሚለው ነገር ትክክለኛ ግምገማ ነው። እኛም ገምግመነዋል። ፖሊስ ድንበር የለውም፣ ሲጀመር ድንበር የለውም፣ ህጉም አይከለክልም። ምናልባት ይዞ መረጃውን ከያዘ በኋላ ጅምር መዝገብ አደራጅቶ ለሚመለከተው መስጠት ይችላል። ምርመራ የሚጣራ ያው በየክፍለ ከተማው ስለሆነ ቦሌ ላይ የተፈጸመ ወንጀል አራዳ ላይ ከተያዘ አራዳ ምን ማድረግ ይችላል? ተጠርጣሪውን ይዞ ለቦሌ አስፈላጊ ከሆነ ጅምር መዝገብ አደራጅቶ ካልሆነም ተጠርጣሪውን ከነሙሉ ማስረጃ ማስረከብ ግዴታው ነው። ይሄ ዝም ብሎ ማሸፋፈን ካልሆነና ተልካሳ ፖሊስ ካልሆነ በስተቀር ምንም ይከለከል የለውም። በዚያ ልክ እንደዚህ የሚያንገላታ ካለ ስሬስ መረጃዋን ወስዳታለን። ጃን ሜዳም ማስታወሻዋ ያዙ። አሁን ስለ ሌላው እኔ ብዙ አልናገርም። ስለ ራሳችን ግን በደንብ መፈተሽ ስላለብን ማለት ነው። ህዝባችን ግን ማሰብ ያለበት ከየትኛውም angle የሚፈጸም ወንጀል በአካባቢ ያለ ፖሊስ የመከላከል ግዴታ አለበት።
እጅግ በጣም ወጣቱ እየጠፋ ነው። በአልኮል በሺሻ ምንም ህግ የሌለበት አይመስልም። ስለዚህ የምንችለውን ያህል አጋዦቻችንም እኛም በጋራ ታግለናል። ግን ምንም ማድረግ አልተቻለም። ይህ ምንድነው? ባህላዊ መጠጥ ፍቃድ በሚል መንግስት የፈቀደው ፍቃድ ለወንጀል መንስኤ የሚሆን ትልቅ issue የሆነው በአገሪቱ ላይ ትልቅ ከፍተኛ የሆነ በወረዳችንም ከተለያዩ አካባቢዎች ጸጉረ ልውጦች እየመጡ ሺሻና ጫት እየቃሙ እዛ አረቄ ቤት ነው።
ተደራጅቶ ሶስት አራት ሆኖ ከቃሙ በኋላ ከእናቶች ከሴቶች ቦርሳቸውን በኃይል እየቀሙ ናቸው ያሉት። ግብግብ ውስጥ ነን ያለነው። ይሄ ወጣት በእያንዳንዱ ችግር ውስጥ ያለውን አስረን እንሂድ ቢባል የእኛ እስር ቤትም አይችልም። በጣም ከፍተኛ ነው። So ስራ ሊሰራ ይገባል። ወጣቶች ላይ ስራ ይሰራ ይገባል የምለው ነገር ሁላችሁም ብትወስዱ የምናየው ነገር ከፍተኛ ስለሆነ ከዚህ ጋር እኛም የምንሰራው እንደተጠበቀ ሆኖ ግን እንድታግዙን።
ውድ ተመልካቾቻችን፣ ፖሊስና ህብረተሰቡ፣ የአስተዳደር አካላት ተባብረው ከሰሩ የየአካባቢያቸውን ሰላምና ጸጥታ ለማስጠበቅ ሌላ አካል አያስፈልግም። በመተባበር እንስራ መልእክታችን ነው። የዕለቱን ፕሮግራም በዚህ እናበቃለን። ቸር ያገናኘን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ።
የአዲስ ፖሊስ ፕሮግራማችን እንግዲህ እንዲህ እንዲህ እያለ ወደ መቋጫው ላይ ደርሷል። ፕሮግራሙን በመምራት ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌያለሁኝ። በተለያዩ ቦታዎች ላይ የሚፈጸሙ የወንጀል ድርጊቶችንም ይሁኑ የትራፊክ አደጋዎችን ለመከላከል ጥንቃቄ ማድረግ እንዳለብን መልእክት ለማስተላለፍ እንወዳለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።